Naseeha Islamic Media. Naseeha Islamic Media. Subscribe.
الله فيكم። أهلا وسهلا ومرحبا بكم وعليكم السلام ورحمة الله وبركاته። እንኳን ደህና መጣችሁ፣ እንኳን ደህና ብቅ አላችሁ። Share አድርጉት፣ ለሌሎችም share በማድረግ አዳርሱላቸው። እንግዲህ مهم የሆነ ጊዜያዊ የሆነ ወይም ወቅታዊ የሆነ ጉዳይ ላይ ስለምንነጋገር በደንብ ለሌሎችም share በማድረግ ፕሮግራሙን አድርሱላቸው። وعليكم السلام ورحمة الله وبركاته። بارك الله فيكم ወንድም እህቶች፣ ገባ ገባ እያላችሁ እንዲሁም share ያደረጋችሁ بارك الله فيكم። وعليكم السلام ورحمة الله وبركاته። بارك الله فيك أخي፣ እንዴት ነህ? ሰላም ነህ ወይ? ሁላችሁም እንኳን ደህና መጣችሁ። وعليكم السلام السلام عليكم ላላችሁ ሁላችሁም እስኪ share አድርጉት፣ ሌሎችም አጋሩላቸው። የተወሰነ ደቂቃ share በማድረግ እናሳልፋለን። ከዛ ፕሮግራማችንን እንጀምራለን። እንግዲህ በጣም مهم የሆነ ነገር ነው የምናነሳው። ስለዚህ በደንብ share አድርጉት፣ ለሌሎችም አጋሩላቸው። ሰብሰብ ብለን ትንሽ ቆይተን እንጀምራለን ብዬ ነው። Almost 1 ደቂቃ 2 ደቂቃ ኢንሻአላህ። وعليكم السلام ورحمة الله وبركاته። يا جماعة እንዴት ናችሁ? በድጋሚ አዲስ እየገባችሁ ያላችሁ እንኳን ደህና መጣችሁ። ገባ ገባ በሉ፣ ለሌሎችም share አድርጉላቸው። እስኪ ዛሬ ደግሞ በሌላ ከጥያቄና መልስ ባሻገር ማለት ነው በ مهم በሆነ ርዕስ ላይ እስኪ እንናገርበት ብዬ ነው። بارك الله فيكم። بارك الله فيكم ኢንሻአላህ። Share share አድርጉት። وعليكم السلام ورحمة الله። بارك الله فيك። እንኳን ደህና መጣሽ أختي። አዲስ ከሆንሽ እንኳን ደህና ብቅ አልሽ። ሌሎቻችሁም ገባ ገባ በሉ፣ share ም አድርጉት፣ ሌሎችም አድርሱላቸው ኢንሻአላህ። بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? الحمد لله رب العالمين በጣም ደህና ነኝ። وعليكم السلام ورحمة الله። አዲስ ለገባችሁ ላላችሁ እንግዲህ በቀጥታው ወደ ፕሮግራማችን እገባለሁ። ዛሬ ይዤላችሁ የመጣሁት ርዕስ ብዙዎች አዲሳችን አይደለም፣ ብዙዎች እናውቀዋለን። ነገር ግን ቦታ አልሰጠነውም ወይም የኛ ብለን አላሰብነውም ወይ ደግሞ ብዙዎች ታሪኩን ብዙም አካብለን ካለማየት የተነሳ ይመስለኛል የመናቅ ወይም ከምንም ያለ መቁጠር እጅግ በጣም የሚያሳፍሩ ነገራቶች አሉ ማለት ነው። ለምሳሌ አሁን ነጃሺ፣ አሕመድ ግራኝ ወይም ሙሐመድ ቢን ኢብራሂም አልጋዚ፣ ያው ሌሎች የሚጠሩበትን ስያሜ ነው። ያው almost እነሱ ምንም ቢሉት ምንም አይነት ስም ቢሰጡት እኛ ጋር ያለውን ቦታ ስለምናውቀው ችግር የለውም። ነገር ግን ለምሳሌ እነ ዑመር ሰመተር ትላልቅ ሰዎች፣ በቅርብ ጊዜ የነበሩ ትላልቅ ሰዎች ብዙዎች ታሪካቸውን አናውቅም። ልክ እንደዛው ታሪክ ተሻግረን ዘመን ተሻግረን እጅግ በጣም ረጅም ዓመት ስንሻገር ደግሞ እንደ ነጃሽ ያለ አርማ የሆነ ባንዲራ የሆነ ወይም የኛ ሰንደቅ የሆነ ሰው ከግንባራችን ላይ እናያለን ማለት ነው። አሁን ምን ለማለት ፈልጌ ነው? وعليكم السلام ገባ ያላችሁ ውዶች بارك الله فيكم share ም አድርጉት። እንግዲህ ዋናው point ኣችን ዛሬ ነጃሺ የኢትዮጵያውያን ኩራት ነው ለሚሉ አንዳንድ ሰዎች بارك الله فيهم ጥሩ ሀሳብ ነው ወይም ጥሩ ግንዛቤ ነው። ነገር ግን ጠባብነትም ነው በአንድ angle ስናየው ማለት ነው። ነጃሺ የግላችን ሀብት አይደለም። ነጃሺ የኛ ብቻ አይደለም። ስለ ነጃሺ ስናወራ አንደኛ ነቢዩ عليه الصلاة والسلام ለመጀመሪያ ጊዜ እሱ ሙተው በሱ ላይ የሰገዱበት ብቸኛ መሪ ነበር። ፍትህ እሱ ዘንድ አለ፣ እሱ ዘንድ ተኪዶ ማንም አይበደልም ብሎ ረሱል عليه الصلاة والسلام የመሰከሩለት በእስልምና ውስጥ ትልቅ ቦታ ያለው የዓለም ሙስሊሞች ኩራት ነው። ዘመን ተሻጋሪ ነው የነጃሽ ታሪክ።
ነጃሽ ሲባል ወይም አሕመድ ነጃሺ ወይም አስሐም ተብሎ የሚታወቀው፣ ምናልባት ስሙን ባለሳሳት እንግዲህ ነጃሺ በሚለው ብዙዎቻችን እናውቀዋለን። ነጃሺን በተመለከተ ብዙዎች እኛ ሀገር ስለሆነ፣ ለምሳሌ አሁን ቀላል ምሳሌ ልስጣችሁ። ሰልማን አልፋሪሲ ዘሩ ወይም ትውልድ ቦታው ወይም ሀገሩ ተብሎ የሚታወቀው ፋሪሲይ ነው። እንደውም ኢዳፋ ተደርጓል ከስሙ ጋር። ነገር ግን ሰልማን አልፋሪሲ የፋርሶች ብቻ ነው ማለት አንችልም። ሰልማን በእስልምና ውስጥ ትልቅ ታሪክ ያለው፣ ትልቅ ጀብድ የሰራ፣ ዘመን ተሻጋሪ የሆነ ሰው ነው። ጠባብ የሆነ በጠባብ አገላለጽ ልንገልጸው አንችልም ማለት ነው። ልክ እንደዛው አሕመድ ነጃሺ የሐበሻው ንጉስ፣ ዘመን ተሻጋሪ፣ ብዙዎች ታሪኩን እየዘከሩለት እስከ የውመል ቂያማ የሚቀጥሉ አይነት ታላቅ ሰው እንጂ በእንደዚህ አይነት ቀላል አገላለጽ ገልጸ ነው የምንገባ አይነት አይደለም ማለት ነው። አሕመድ ነጃሺ ኢትዮጵያን ነበር ያስተዳደረው። ነገር ግን አሕመድ ነጃሺ በኡመተ ሙሐመድ ቀልብ ውስጥ ነበር የሰፈረው። ለምሳሌ አሁን አላሁ ስብሓነሁ ወተዓላ በቁርአን ውስጥ የሆነን ታሪክ ሲገልጽልን ዒብራ ሲሆን ያ ነገር ዘመን ተሻጋሪ ነው ማለት ነው። In case ከዘመን ዘመን ያ ታሪክ እየተወሳ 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 ኢላ የውመል ቂያማ ያ ታሪክ ታሪክ ሆኖ እየተዘከረ ይኖራል። ልክ እንደዛው አሕመድ ነጃሺ እኛ ምንም እንኳ ቦታውን ባናቅ የሀገራችን ሰው ሆኖ፣ የኛ ሀገር ትውልድ፣ የኛ ፍሬ ሆኖ እኛ እንኳን ቦታውን ባናውቅ ዘመን ተሻጋሪ፣ ብዙዎች ለረጅም ዓመት ሲዘክሩት የሚኖሩ ታላቅ የፍትህ አርማ ነበር። አሕመድ ነጃሺ ረሱሉ ዓለይሂ ሰላቱ ወሰላም በወቅቱ እንግዲህ ሐበሻ ማለት በወቅቱ ሁላችሁም ታውቃላችሁ የራቀ ደረጃ የለንም፣ ወይም ከሌሎች ሀገራቶች በጣም ከፍታ ላይ ስለሆንን አይደለም፣ ወይም በአቅማችን ወይም በንብረታችን በብዙ ነገር ከሌሎች ሀገራቶች የተሻለን ስለነበርን አይደለም። ረሱል ዓለይሂ ሰላቱ ወሰላም ወደዛች ሀገር ሂዱ ብሎ ሰሓቦቻቸውን የላኩት። ወደ ሐበሻ ሂዱ አሉ ረሱል ዓለይሂ ሰላቱ ወሰላም። በሱ ዘንድ እኮ የማይበደል ንጉስ፣ እሱ ዘንድ ሰው ሂዶ የማይበደል ዓዲል የሆነ ለፍትህ የቆመ ታላቅ ሰው እኮ ሐበሻ ውስጥ አለ። ወደዛ ሰው ሂዱ፣ ወደዛ ሰው ዘንድ ሂዱ ብሎ ረሱል ዓለይሂ ሰላቱ ወሰላም ሰሓቦችን ሲልኩ ይህ ሰው በጣም በስልጣኑ የተደላደለ፣ እጅግ በጣም ትልቅ ስልጣን ያለው፣ ትልቅ ግዙፍ የሆነ ግርማ ያለው ሰው ስለሆነ ሳይሆን አሕመድ ነጃሺ የፍትህ ሰንደቅ ስለሆነ ነው። ዓዲል ስለሆነ፣ ፍትሃዊ ስለሆነ ረሱል ዓለይሂ ሰላቱ ወሰላም ከሁሉም ሀገራቶች ይህንን ሀገር መርጠዋታል። አሕመድ ነጃሺ በነቢዩ አንደበት የተከበረ፣ በነቢዩ አንደበት የተገለጸ ታላቅ ሰው እንጂ ዛሬ እኛ ተነስተን የኔ ሀገር ነው የኔ ሀገር ነው እያልን በራሳችን አገላለጽ አጥር የምናጥረው አይነት ተራ ሰው አይደለም። ለምን ይህን ሀሳብ አነሳህ በሉኝ ውዶች። ይህ ሀሳብ ለምሳሌ አሁን በጣም የሚያጅባችሁ ነገር ነው። በጣም የሚገርም ነገር ነው። ብዙዎች ኢትዮጵያ ውስጥ ስለ አሕመድ ነጃሺ ሲነሳ ያው ታውቃላችሁ፣ ሀገራችን ውስጥ ስለ ሙስሊሙ የሚነሳው እንደ ምርቃት ነው። ለምሳሌ ዕቃ ስትገዙ፣ ሱቅ ላይ ዕቃ ስትገዙ ምርቃት ይሰጣችኋል። የሆነ ውድ ነገር ስትገዙ እንደ ምርቃት ነገር የሆነ የ100 ብር ዕቃ ከገዛ የ10 ብር የ5 ብር ነገር ይመረቅልሃል። ያው እኛ ሀገር ባህል ነው። ሀገራችን ውስጥ ስለ ሙስሊም፣ ስለ መስጂድ፣ ስለ ታሪኮቻችን ሲወሳ በነዚህ በምርቃት መልክ ጠብ የምትደረግ ነገር አለች። ያቺ ነገር ታሪካችን ውስጥ ስትገባ እንደው እኔ በእኛ angle ሳይሆን በሌሎች side ነው የምናገረው። አሕመድ ነጃሺን ሲያነሱ በእኛ ነው የሚገልጹት። ኢትዮጵያ ውስጥ ካሉት ትላልቅ የሙስሊም ታሪኮች ውስጥ አንዱ አድርጎ ጠበብ አድርጎ ለመግለጽ ጥረት ያደርጋሉ። አሕመድ ነጃሺ ታሪኩን ለማጥልሸት ስንሞክር፣ ታሪኩን ለማበላሸት ስንሞክር in case እስልምና ውስጥ ጣታችንን እያስገባን ነው ማለት ነው። በደንብ ማወቅ ያለብን ነገር አሕመድ ነጃሺን ከነመሰረቱ ድርጊቱ ምናምኑ ሳይሆን ታሪኩን ለማጠልሸት ነገራቶቹን የሰራውን ነገር ሁሉ ወይም ለእስልምና የዋለውን ውለታ ወይም ለሰሐቦች የዋለውን ውለታ ለማጥልሸት ስንሞክር እስልምና ውስጥ ጣታችንን እየቀሰርን እያስገባን መሆኑ ትልቅ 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 ቀይ መስመር ሆኖ ሊታወቅ የሚገባ ነገር ነው ማለት ነው። ለምሳሌ አንድ ሰው non ሙስሊም የሆነ፣ ሙስሊም ያልሆነ ሰው፣ ምንም እምነት ተከታይ ይሁን፣ ተነስቶ አሕመድ ነጃሺ እንደዚህ ነው እንደዚህ ነው ብሎ ሲናገር እየተናገረ ያለው ስለ ኢትዮጵያውያን ሳይሆን፣ እየተናገረ ያለው ስለ ግለሰቡ ሳይሆን፣ እየተናገረ ያለው ታሪካዊ ስም ስላለው ነቢዩ ዓለይሂ ሰላቱ ወሰላም ስለመሰክሩለት ጀብደኛ ሰው ነው እያወራ ያለው። በዚህ ጉዳይ ማንም ሊደራደርበት የሚገባበት ጉዳይ አይደለም። አንደኛ ይሄ ነገር ለምሳሌ እኔ ሰፋ አድርጌ ነው ማንሳት የምፈልገው፣ ስለ መስጂዱ ብቻ አይደለም ውዶች። መስጂድ በአንድ ቀን ይሰራል። መስጂድ አልሐምዱሊላህ ወልሚና ህዝበ ሙስሊሙ ተሰብስቦ በአንድ ቀን የሚሰራው ነገር ነው። ዋናው point ድፍረቱ ከምን ተነሳ ነው። ይሄ ድፍረት፣ ይሄን የመሰለ ድፍረት፣ አሁን አሕመድ ነጃሺ 1400 ገደማ ያስቆጠረን መስጂድ መድፈር ከምን የተነሳ ነው የሚለውን ስንመለከት ነው ንዴታችን ስሜታችን የሚመጣው እንጂ መስጂዱ ቁስ ነው ውዶች፣ የሚሰራ ነገር ነው። ያ አይደለም ዋናው point። ወደ አሕመድ ነጃሺ ልመለስና አሕመድ ነጃሺን አንድ ሰው ተነስቶ የሆነ ነገርን ሊያጠለሽበት ወይም የሆነ ነገር ሊለቅበት ወይም አሕመድ ነጃሺ እኮ ደፍረው እኮ አሕመድ ነጃሺ ሙስሊም አይደለም ያሉ ሰዎች እኮ አሉ። ሱብሃንአላህ፣ አላሰለመም፣ አሕመድ ነጃሺ እኮ አስልመዋል ብሎ የተናገሩ ሰዎች እኮ አክራሪ ሙስሊሞች ናቸው። እንግዲህ አክራሪ ማለት ምን ማለት እንደሆነ ታውቃላችሁ ብዙዎቻችሁ ማለት ነው። እነዚህ ያሉት እኮ አክራሪ ሙስሊሞች እንጂ አሕመድ ነጃሺ እኮ አልሰለመም ብሎ የሚሞግት እንደዚህ አይነት ደደብ ህዝብ ነው ያለው። ሱብሃንአላህ። እንደዚህ አይነት አእምሮ ባለበት ሁኔታ ላይ፣ እንደዚህ አይነት አስተሳሰብ ባለበት ሰዓት ላይ ይሄ ነገር ይፈጠራል ብሎ احتمال ማድረግ ምንም የሚገርም ነገር አይደለም። ለምሳሌ አሁን የአሕመድ ነጃሺን ማስለም ጥርጣሬ ውስጥ ስናስገባ ወላሂ የኢትዮጵያ ሙስሊም እየጎዱ አይደለም። አሕመድ ነጃሺን እንዲህ ነው ሲሉት እኛን አይደለም እያናገሩ ያሉት። ሊታወቅ የሚገባው ዓለም الإسلام ን ነው እያወሩ ያሉት። በዓለም የሚገኝ ሙስሊም በነጃሽ ይኮራል። አረቡም፣ አጀሙም፣ ፈረንጁም፣ ምኑም ምኑም ምኑም፣ የሀብታሙም፣ ደሃው፣ ንጉሱ፣ ባሪያው፣ ወታደሩ፣ እያንዳንዱ ዓለም ላይ ያለ ሙስሊም በአሕመድ ነጃሽ ቀልድ አያውቅም። ኢትዮጵያውያን ተው፣ እኛም ብቻ አይደለንም፣ እኛ ብቻ አይደለንም። በዓለም ላይ ያለ ሙስሊም የተባለ አሕመድ ነጃሺ ሲባል ረዲየላሁ ዐንህ ሳይል፣ አላህ መልካም ስራውን ይውደድለት ሳይል የሚያልፍ ግለሰብ፣ የሚያልፍ ሙስሊም የለም። አሕመድ ነጃሺ የዓለም ሙስሊሞች ሀብት ነው። አሕመድ ነጃሺ እንደዚህ ከሆነ፣ ነጃሺ በዚህ መልክ የሚገለጽ ከሆነ፣ መስጂዱ፣ መቃብሩ፣ ሐታ ከሱ የተረፉ ታሪኮች ውርሶች እንኳ ካሉ እነዛ ቅርሶች የኢትዮጵያውያን ሙስሊሞች የግል ቅርስ ሳይሆን የዓለም الإسلامية ወይም የዓለም ሙስሊም ህዝብ ቅርሶች ሆኖ ነው የሚቀመጡት። ምክንያቱም ይህ ሰው የኢስላም ልጅ እንጂ የሆነ ጎራ ወይም የሆነ ዘር ልጅ አይደለም። አሕመድ ነጃሺ ሲገለጽ በየሆነ ዘር፣ በየሆነ አካባቢ፣ በየሆነ ሀገር የምትገልጸው ሰው አይደለም። አላሁ ስብሓነሁ ወተዓላ ሂዳያን የወፈቀው የመጀመሪያው መሪ ነው። አላሁ ስብሓነሁ ወተዓላ የፍትህን ቀንዲል ያበራለት የመጀመሪያው መሪ ሆኖ በእስልምና ውስጥ ተመዝግቦ ያለ ሰው ነው ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ውስጥ እንግዲህ ረሱል ዓለይሂ ሰላቱ ወሰላም የሚናገሩት ነገር ዋሕይ እንደሆነ፣ ስለ ዲን ውስጥ ወይም በዲን ጉዳይ ላይ የሚናገሩት ማንኛውም ንግግር ዋሕይ እንደሆነ ምንም ሸክ እንደሌለው ይታወቃል። وما ينطق عن الهوى إن هو إلا وحي يوحى እንዳለው ማለት ነው አላሁ ስብሓነሁ ወተዓላ። ረሱል ዓለይሂ ሰላቱ ወሰላም ይህ ግለሰብ ዓዲል መሆኑን መስክረዋል። ያ ማለት አላሁ ስብሓነሁ ወተዓላ ዓዲል አድርጎታል ማለት ነው። ጥርጥር የለውም ፍትሐዊ ንጉስ እንደሆነ። ይህ ሰው ረሱል ዓለይሂ ሰላቱ ወሰላም መልካም ስራውን አይተው በሞተበት ሰዓት ላይ እሱ በዛው ቦታ ላይ ሆኖ ሰላቱል ጋኢብን ሰግደውበታል። ይህ ግለሰብ ለረሱል ዓለይሂ ሰላቱ ወሰላም ዘንድ ትልቅ ቦታ ያለው ታላቅ ሰው ነበር። ቀልድ የለም ውዶች፣ ይህን በደንብ ልናስተውል ይገባል። አሕመድ ነጃሺን በተመለከተ በደንብ ሊሰመርበት የሚገባው ጉዳይ ስለሆነ ነው። አሕመድ ነጃሺ የኛ ሀብት ነው። ነዓም፣ ለምን? የሀገራችን ሰው ስለሆነ ከሁሉም በተሻለ በእኛ ስንሰየምበት ራሱ አሕመድ ነጃሺ ካል የሀገራችን ሰው ነው። ከኛ ጋር ነው ኢዳፋ የሚደረገው። ሀገሪቱ ሲባል ሀበሻ መባሉ ስለማይቀር ወይም ኢትዮጵያ መባሉ ስለማይቀር ማለት ነው። ነገር ግን አሕመድ ነጃሺ ኢትዮጵያ ውስጥ ያሉት ሙስሊሞች እኮ ይሄ ነጃሺ የሚባል መስጂድ አለ። እሱን ታሪክ እያነሱ እኮ ነው እንደዚህ እኛም ኢትዮጵያ ውስጥ እንደዚህ ሚና አለን፣ ትልቅ ቦታ አለን እያሉ እኮ የሚቀባጥሩት እኮ ያም መስጂድ ስላለ ነው። ይህን መስጂድ እኮ ብናፈርሰው in case ይሄ ነገር ሊቀዛቀዝ ይችላል። ሙስሊሙ በምን ራሱን ይመጻደቃል? ለምሳሌ ያለው ቅርስ፣ ትልቅ ያለው ቅርስ እንግዲህ አሕመድ ነጃሺ መስጂድ ነው። ረዥም ታሪክ ያለው መስጂድ ማለት ነው። ያንን ቅርስ ሲነኩበት ምን እያደረጉት ነው? In case የማዳከም ስራ እየተሰራ ነው ማለት ነው። ለምሳሌ አሁን ህዝበ ሙስሊሙ ካሁን በኋላ አሕመድ ነጃሺ የሚባል ግለሰብ ከሌለ፣ ልክ ደግሞ እያደረጉት እንዳለው ደግሞ ይህ ሰው ከፍሯል የሚል ግንዛቤ አእምሮ ውስጥ እየተፈጠረ ከሆነ፣ in case ይህ ሰው ሙስሊም ካልሆነ እኮ ህዝበ ሙስሊሙ፣ ኢትዮጵያ ውስጥ ያለ ህዝበ ሙስሊም ዝም ከማለት ውጭ አማራጭ የለውም የሚል አይነት የወረደ፣ ማገናዘብ እንኳን የጎደለው፣ ቢያንስ ማንበብ እንኳን የማይችል አይነት ግንዛቤ ያለው ሰው ባለበት ሁኔታ ላይ ይሄ ነገር አይፈጠርም ብሎ ማሰብ አይቻልም። እንግዲህ ውዶች፣ አሁን ባያችሁበት ሁኔታ ላይ፣ አሁን በነገርኳችሁ መሰረት ላይ አሕመድ ነጃሺን የእሱን መስጂድ ላይ ጥቃት መፈጸም ማለት ያደረገው አካል ማንም ይሁን ማን፣ ማንም ግለሰብም ይሁን የታጠቀ ኃይልም ይሁን ማንም ይሁን ማን ይህ ነገር ሲደረግ አንደኛ የሙስሊሙ መመጻደቂያ መሆኑ ስለሚታወቅ ነው፣ ወይም የኢትዮጵያ ሙስሊም ኩራት እንደሆነ ስለሚታወቅ ነው። ሊታወቅ የሚገባው፣ ሊሰመርበት የሚገባው፣ ሁላችሁም እያያችሁት እንዳለው በሁሉም ሚዲያዎች ላይ፣ በሁሉም ሙስሊም ድረገጾች ላይ እየተንሸራሸረ እንደሚገኘው አሕመድ ነጃሺ የኛ የግላችን ብቻ ሀብት ሳይሆን በዓለም ባሉት ሙስሊሞች ሁሉ ልብ ውስጥ ያለ፣ በነቢዩ ዓለይሂ ሰላቱ ወሰላም አንደበት የተዘከረ ታላቅ የኢስላም ቀንዲል እንደሆነ ብዙዎች የተረዱት አይመስልም። ብዙዎችም አያውቁትም። ለምሳሌ እኮ ውዶች እኛ ሰሓቦችን ስናነሳ እኮ የሆነ ክፍሎችን ወይም የሆነ ዘርን የሆነ ሀገርን እየጠቀስን አይደለም። ሰሓቦች ከተለያየ ሀገር፣ ከፋርስ፣ ከሩም፣ ልክ እንደ ቢላል ብን ረባህ ደግሞ ከሐበሻ፣ ከቁረይሽ፣ ከተለያዩ ደግሞ የአይሁድ ዝርያው ከተለያዩ ቦታዎች ላይ የመጡት ግለሰቦች እኮ እኛ ዘንድ እኩል ናቸው ውዶች። እኛ ዘንድ ቢላል እስልምና ውስጥ ማለት ነው፣ ቢላልና ሐምዛ ሁለቱ ሙስሊሞች ዘንድ እኩል ደረጃ ነው ያላቸው። ሰሓቦች ናቸው፣ የነቢዩ ባልደረባዎች ናቸው፣ ታላላቅ የእስላም ቀንዲሎች ናቸው። ልክ እንደዛው አሕመድ ነጃሺ በዛን ሰዓት ከነበሩት ታላላቅ ሰዎች አንዱ ነው። ልክ እንደ ሌሎቹ በዓለም ላይ ባሉት ሙስሊሞች ልብ ውስጥ ሰርጾ የገባ፣ ሁላችንም ይህንን ነገር በልባችን ውስጥ ልናውቀው የሚገባው ነገር ነው ማለት ነው። ይሄ ምግባር ወላሂ ማንም ያደርገው ማን፣ ማንም ያደርገው ማን የሚያሳፍር ተግባር ነው። ማንም ያደርገው ማን፣ ምናልባትም ውዶች ይሄ ነገር ለምሳሌ በጊዜ ሂደት እኮ ሀገራችን ውስጥ ያሉ ቅርሶች ሃይማኖት ነክ ያልሆኑ፣ ለምሳሌ ከሃይማኖት ጋር ማይገናኙ ቅርሶች ሊኖሩ ይችላሉ ሀገራችን ውስጥ ማለት ነው። እነዚህ ቅርሶች በተነኩ ቁጥር ታሪኮች እየጠለሹ ይሄዳሉ። ጠባሳ እየሆነ ነው የሚሄደው። ማንም ሰው የራሱ ንብረት ሲነካበት አይወድም። አውላ እንግዲህ እስላማዊ በሆነ ነገር ላይ፣ ቅርሳችን በሆነ ነገር ላይ፣ ታሪካችን በሆነ ነገር ላይ እንደዚህ አይነት ጥቃት ሲፈጸም ወላሂ በጣም በጣም ያሳፍራል፣ አሳፋሪም ነው። ቁስ ነው እኮ ውዶች፣ መስጂድ ይሰራል። አሁን ለምሳሌ ይሄን ህዝበ ሙስሊሙ ተሰብስቦ እኮ በአጭር ጊዜ ውስጥ መስራት ይችላል። ውዶች፣ ሞጣ ላይ እኮ ያ ሁሉ አደጋ ደርሰው ህዝበ ሙስሊሙ በወኔ በአንድነት ትልቅ የሆነ ታሪክ አስመዝግቦ ያውቃል። ዋና point እኮ መፍረሱ አይደለም፣ ወይም የሚደርሰው ኪሳራ አይደለም፣ ያ ገንዘብ ወጪ የሚወጣበት ወጪ አይደለም እኮ የሚያሳስበው። ድፍረቱ ከምን የመጣ ነው? ለምን ተደፈረን? ይሄ ስሜት ለምን እኛ ውስጥ መጣ? ለምን እኛ ባለንበት፣ ህዝበ ሙስሊም ባለበት፣ ይህ ሁሉ ከግማሽ በላይ የኢትዮጵያ ህዝብ ሙስሊም ባለበት እንደዚህ አይነት ጥቃት እንዴት ሊፈጸም ቻለ? ከምን መጣ ድፍረቱ የሚለውን ደግሞ ላንሳ። አሁን እንግዲህ ብዙዎችን በጣም የሚያጅባችሁ ነገር ውዶች፣ ብዙዎች ነጃሺ ታሪኩን ንገረኝ ብትሉት ወላሂ አያውቅም። ነጃሺን መቼ እንደምንሰማ ነገራችሁ። ነጃሺ የምንሰማው ወይም ታሪኩን የምንሰማው በዒድ ቀን ነው። የሆነ ዒድ ፕሮግራም ሲኖር ኢትዮጵያ ላይ ስላሉ ወይ ደግሞ ሂጅራ አቆጣጠር እንዴት ነው የመጣው፣ የሂጅራ አቆጣጠር ከየት ተነሳ ነው ሲባል ሂጅራ ከሂጅራ ሀገራቶች እንግዲህ ወደ መዲና ከተደረገው ውጪ ዳሩል ሂጅረተይን ወይም የሁለት ሂጅራ ሀገር የነበረችው ኢትዮጵያ፣ ሁለቴ ሂጅራ የተደረገባት ሀገር ማለት ነው። ታሪኳ ሲነሳ ነው ነጃሺን የምንሰማው። In case የሆነ አጋጣሚ ሲፈጠር ነው ነጃሺን የምንሰማው ማለት ነው። ታሪኬ ብሎ ቁጭ ብሎ የሚያነብ ሰው የለም። የኔን ሰው ብሎ ቁጭ ብሎ ስለ ነጃሽ ጠይቆ የተረዳ ሰው ስለሌለ፣ ቦታ ስላልሰጠነው፣ እኛ ያልሰጠነውን ቦታ ያልሰጠነውን ነገር ማን ሊያከብርልን ይችላል? እኛ ቦታ ያልሰጠነውን ያላከበርነውን፣ እኛ ቦታ ሰጠነው ክብር ያልሰጠነውን ነገር ማን ሊያከብር፣ ማን ቦታ ሊሰጠው ይችላል? ስለዚህ መንገዱን የከፈተው የኛው ሰው ነው። ወደድንም ጠላንም ችግሩ ከኛ ነው። ታሪኩን በደንብ ማወቅ ያስፈልጋል። በደንብ መረዳት ያስፈልጋል። በደንብ መደራጀት ያስፈልጋል። ህዝበ ሙስሊሙ የራሱን እሴቶች በደንብ ጥበቃ ሊያደርግለት ያስፈልጋል ሁሉም ቦታ ላይ። ይሄ አንዱ ጉድለት ነው። ሁለተኛው ጉድለት ደግሞ እነዚህ ነገራቶች ሲፈጸሙ የሰው ልጅ ውስጥ የሚፈጠረው ስሜት አለ። ማንም ሰው ምኑ ሲነካበት፣ ማንም ሰው ምኑም ሲነካበት ያዝናል፣ ይሰማዋል። ነገር ግን አንድ የተለመደ ዓዳ አለ ውዶች። ለምሳሌ የሆነ ችግር ሲፈጠር፣ በጣም የሚያሳዝን ነገር፣ የሆነ ችግር ሲፈጠር ሁላችንም ወጥተን እንጮሃለን። ፌስቡክ ላይ፣ ቴሌግራም ላይ፣ ዩቲዩብ ላይ ምናምን ሁሉም ገብቶ ይጮሃል፣ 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 ይጮሃል። ከዛ የተወሰነ ጊዜ ያስቆጥርና ልክ ምላሽ ሲያጣ ወይም ዝም ሲባል እልም ብሎ ይጠፋል፣ ወይም ብትን ብሎ ሐሳቡን እንዳለ ወደ ነበረው ይሰበስባል ማለት ነው። ምን ልላችሁ ፈልጌ ነው፣ እነዚህ ነገራቶች ዓዳ ሊሆኑ የቻሉት ወይም በዚህ ደረጃ ለመደፈር የበቃንበት ዋነኛው ምክንያት አንደኛ ርዕሱን ስለማናካብደው በቃ የአንድ ሳምንት አጀንዳ ነው የሚሆነው እኛ ሀገር። የሆነ ነገር ሲፈጠር አንድ ሳምንት እንጮሃለን፣ አንድ ሳምንት የሆነ ነገር እናደርጋለን። ከዛም በኋላ ምንም አይነት የሚደረግ ነገር ስለሌለ ምን ይመጣል መባሉ ማይቀር ነው ማለት ነው። ህዝበ ሙስሊሙ የራሱን እሴት በደንብ ሊጠብቅ ይገባል፣ ሊያውቅ ይገባል። መጀመሪያ ከሁሉም በፊት ታሪኮቹን በደንብ ሊረዳ ይገባል። ሁላችንም እኔንም ጨምሮ ማለት ነው። ታሪኮቻችንን ምን ያክል እናውቃለን? ምን ያክሎቻችን ነን ኢትዮጵያ ውስጥ ያሉት አብዛኛዎቹ ጦርነቶች፣ አብዛኛው ሀገርን ነፃ የመውጣት፣ ሀገርን የማዳን ስራዎች ላይ አብዛኛው ተሳታፊ ሙስሊም እንደነበረ፣ ሙስሊሞች ትልቅ ሚና እንዳላቸው ምን ያክል እናውቃለን? ለምሳሌ እኛ ብዙዎች እኮ ሌሎች እኮ የሚመጻደቁባቸውን እያነሳን እኮ እኩል አብረን የምንመጻደቀው አይደለም። مع الأسف ወላሂ ትክክል ነው። በእርግጥ ማንኛውም ኢትዮጵያዊ ሙስሊምም ሙስሊምም ትልቅ ሚና ያለው ብዙ ሰው አለ። ነገር ግን የራስህን ታሪክ ካላወቅክ፣ አንተ ሙስሊሙ ምን አይነት ስራ ምን አይነት ጀብድ እንደሰራ ማታውቅ ከሆነ በምን መልኩ ነው የአንተ ሴት የሚጠበቅልህ? ማን ነው የሚጠብቅልህ? አንተ ካልተጠበቅ፣ አንተ ራስህ ስራዬ ብለህ የራስህን ነገር ካልተጠበቅ፣ የኔ ነው ብለህ ካልተሰማ ማን ሊያስብልህ ይችላል? ማን ሊሰማው ይችላል? እሴቶቻችንን አናቅም፣ ታሪካችንን አላነበብንም፣ አንከታተልም፣ ጉዳያችን አናደርገውም። ችግር ሲፈጠር ብቻ እየመጣን እሪ ብለን እንጮዋለን። ሱብሃንአላህ በጣም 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 የሚያሳፍር ምግባር ነው የተፈጸመው። እኛም ጋር ደግሞ ጉድለቶች አሉ። አላሁ ስብሓነሁ ወተዓላ ሀገራችንን ወደ ሰላማዊ መልሳት። ብዙዎች ነገራቶች እየተከሰቱ ከርመዋል። ይሄ 2 ዓመት ውስጥ ወላሂ ብዙዎች በኸበር በድሮ ጊዜ እንዲሆነ በድሮ ጊዜ እንዲሆነ ሲባል የሰማናቸውን ነገራቶች አሁን በግልጽ እያየን ያልጠበቅናቸው አስቀያሚ ነገራቶች እየተከሰቱ እየሄዱ ነው። አላሁ ስብሓነሁ ወተዓላ ሀገራችንን ሰላም ያድርግልን፣ ነገራቶችን ሁሉ ገር ያደርግልን። ከዚህ ውጭ ምንም ማድረግ አይቻልም፣ ምንም ማለት አይቻልም። ምንችለውን ግን የራሳችንን እሴቶች የመጠበቅ፣ ታሪኮቻችንን የማወቅ፣ የመደራጀት፣ በምንችለው አቅም የራሳችንን እሴቶች የመጠበቅ ትልቅ ትልቅ የቤት ስራ ይጠብቀናል። አላሁ ስብሓነሁ ወተዓላ እንግዲህ ባለንበት ሁሉ ይጠብቀን። ሁላችሁንም አላህ ይጠብቃችሁ፣ አላህ ይርዳችሁ። ኢንሻአላህ ተዓላ አጠር አድርጌ በዚህ መልክ ማቅረብ ፈለጉ በዛሬው ፕሮግራሜ ማለት ነው። እንግዲህ በሌላው በጥያቄና መልስ ዋና ፕሮግራሜ ምናልባትም ምቹ በሆነ time ላይ እየገባሁኝ ጥያቄና መልሳችንን እናካሂዳለን፣ ፕሮግራማችንን እናደርጋለን ማለት ነው። ኢንሻአላህ ውዶች፣ እኔ በዚሁ ልሰናበታችሁ። አላህ ሀገራችንን ሰላም ያድርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።